በአዲስ አበባ ከተማ በተለያዩ አካባቢዎች በየወቅቱ የጽዳት ዘመቻ መርሃ ግብር እየተካሄደ ይገኛል። በዚህም በርካታ የመዲናዋ አካባቢዎች ጽዱና ለኑሮ ምቹ እየሆኑ ይገኛሉ። በቦሌ ክፍለ ከተማም አራተኛው ዙር ዘጠነኛው ሳምንት የጽዳት መርሃ ግብር ተካሂዷል። በጽዳት ዘመቻው ወቅት ንግግር ያደረጉት የቦሌ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ አለምፀሐይ ሽፈራው ከተማዋን ውብና ጽዱ በማድረግ ሂደት ዘወትር ለሚተጉ የጽዳት ሰራተኞች ምስጋና አቅርበዋል። የጽዳት ስራ የአንድ ወቅት ብቻ ሳይሆን የዕለት ተዕለት ተግባር በማድረግ ባህል ሆኖ መቀጠል እንደሚገባውም ወይዘሮ አለምፀሐይ ተናግረዋል።
አዲስ አበባ ከተማ እንደ ስሟ ጽዱ፣ ውብ ለማድረግ ሁሉም ዜጎች በአንድነት ካልተረባረቡ ጽዱ፣ ውብ፣ አረንጓዴ፣ ምቹ ከተማ ማድረግ አይቻልም። ይህም ማዕከል በማድረግ እንደ አዲስ አበባ ከተማ ብሎም እንደ ክፍለ ከተማችን የጽዳት ንቅናቄ እየተደረገ ነው ያለው። ትልቁ ነገር አካባቢያችን ጽዱ፣ ውብ፣ አዲስ አበባን እንደ ስሟ ጽዱ፣ ውብ ማድረግ የምንችለው ባህል አድርገን አካባቢዬን ማጽዳት ያለብኝ እኔ ነኝ ብለን በአንድነት ሁላችንም ስንነሳ ብቻ ነው። ይሄን ማዕከል ተደርጎ የተጀመረው ንቅናቄ አመርቂ ውጤት እንደ ክፍለ ከተማችን ብሎም እንደ ከተማችን እየመጣ ነው ያለው። ይሄንን ዛሬ አጽድተን የምንሄድ ብቻ ሳይሆን በዘላቂነት ሁላችንም በአካባቢያችን ባህል አድርገነው ይዘን መሄድ መቻል አለብን።
የቦሌ ክፍለ ከተማ ጽዳት አስተዳደር ጽሕፈት ቤት ኃላፊ አቶ ጌትነት መሀባው በበኩላቸው ህብረተሰቡ በአካባቢው የጽዳት ስራ ላይ በባለቤትነት በመሳተፍ ጽዱና አረንጓዴ አዲስ አበባን በመፍጠር ሂደት የአካባቢን ጽዳት መጠበቅ እንደሚገባ ገልጸው በቀጣይም የህብረተሰቡን ግንዛቤ የማሳደግ ተግባር ተጠናክሮ ይቀጥላል ብለዋል።
አሁንም ህብረተሰባችን ያያል፣ ይሰማል፣ ለወቅቱ አብሮ ይሳተፋል። በተግባር ግን እየቀየረው አይደለም የጽዳትን ስራ ማለት ነው። እስኪ የያዘውን ቆሻሻ፣ የያዘውን ፌስታል፣ የያዘውን ወረቀት ከመንገድ ላይ ከመጣል በፊት በኪሱ ይዞ በመኪናው አድርጎ ቤቱ ሲሄድ ቆሻሻ ለሚያስቀምጠው ግለሰብ በጣም ውስን ነው። መንገድ ላይ የሚጥለው ይበልጣል ማለት ነው። ማስቲካ ማስቲካ ይጀምራል ማለት ነው። ስለዚህ ይህን አስተሳሰብ ግንዛቤ በደንብ ማሳደግና ቆሻሻን አላግባብ መጣል የለብኝ የሚለው አስተሳሰብ መዳበር መቻል አለበት።
አካባቢያቸውን ብሎም መዲናዋን ጽዱ ለማድረግ ንቁ ተሳትፎ እያደረጉ እንደሚገኙ የገለጹት የጽዳት ተሳታፊዎች ጽዳት ከዘመቻ ባለፈ የዕለት ተዕለት ተግባራችን መሆን ይገባዋል ብለዋል።
ማንኛውም ማህበረሰብ እዚህ ላይ የጽዳት ንቅናቄ መጠበቅ መቻል የለበትም። ሁሉም ሰው ምን ማድረግ አለበት? የአካባቢ ንጽህና መጠበቅ መቻል አለበት።
ያለውን አጋጣሚ ተጠቅሞ የአቅም ራስ ከቤት ጀምሮ አካባቢንም የሌላውንም አካባቢ በጽዳት መጠበቅ ጥሩና ሊለመድ የሚገባው ባህል ነው ብዬ አስባለሁ።
ሰው ቤቱ ያጸዳና ውጭ ላይ ነው የሚጠላው። ያ ተግባር ቢቀር እና የዕለት የዕለት ተግባራችን ቢሆን ጥሩ ነው።
በአዲስ አበባ ከተማ በተለያዩ ክፍለ ከተሞች የሚካሄደው የጽዳት ዘመቻ መርሃ ግብር ወደፊትም ተጠናክሮ የሚቀጥል እንደሆነ ለማወቅ ተችሏል።